በዞኑ የተገኘው አንጻራዊ ሰላም ህዝቡ የልማት ተጠቃሚ መሆን እንዳስቻለው የደቡብ ወሎ ዞን አስተዳዳሪ አሊ መኮንን ተናገሩ። የሀርቡ ከተማ አስተዳደር በ21.6 ሚሊዮን ብር ያስገነባቸውን የተለያዩ መሰረተ ልማቶች አስመርቆ ለአገልግሎት ክፍት አድርጓል። ዘገባው የደቡብ ወሎ ዞን መንግስት ኮሚኒኬሽን ነው። ሳላህዲን ሰይድ ያቀርበዋል።
የሀርቡ ከተማ አስተዳደር በ21.6 ሚሊዮን ብር ያስገነባቸውን የተለያዩ መሰረተ ልማቶች አስመርቆ ለአገልግሎት ክፍት አድርጓል። በከተማው ደረጃውን የጠበቀ የውሃ ማፋሰሻ ቦይና የውስጥ ለውስጥ መንገድ ባለመሰራቱ ከፍተኛ ችግር ይደርስባቸው እንደነበር የተናገሩት የከተማዋ ነዋሪዎች በአሁኑ ሰዓት ግን የመሰረተ ልማት ግንባታ ስራዎች በመሰራታቸው ከጎርፍ ታድጎናል ብለዋል።
አሁን ላይ ያለው የልማት እንቅስቃሴ በጣም ጥሩ ሁኔታ ላይ ነው። እንደሚታወቀው ይሄ ከዘንባባ ጤና ጣቢያ ድረስ የተሰራው መንገድ አንደኛ ለመጀመሪያ ጊዜ ሀርቡ ላይ ስታንዳርዱን ጠብቆ የተሰራ መንገድ ነው። ከአሁን ቀደም እንደዚህ አይነት መንገድ የለም። ቢሰሩም ሽሮ ፈሰሶች ስለነበሩ የሆነ ቶሎ በመበላሸት ለአደጋ የሚዳረጉ ነበሩ እና ይሄ በጣም አስደሳች መንገድ ተሰርቶልናል።
ይሄን የመሰለ ውብና ማራኪ የሆነ የከተማዋን ማራኪ የሆነ ልማት የተጀመረ በመሆኑ በጣም በጣም ደስታውን ያው የሀርቡን ሕዝብ ወክዬ በጣም ደስታ ይሰማኛል። ታይሰራ በፊት የነበረን እንትን ምንም ሰው ባይወስድም ቅሉ በጣም በጣም በጎርፍ የተጥለቀለቀች የምታሸማቅ ስለነበረች አሁን ያው ተዛ ነፃ ሆነናል።
የሀርቡ ከተማ አስተዳደር ተቀዳሚ ምክትል ከንቲባ አቶ ያሲን አመዴ በባለፈው በጀት ዓመት በ2.6 ሚሊዮን ብር 650 ሜትር ደረጃውን የጠበቀ የጠጠር መንገድና ሌሎችም መሰረተ ልማት ስራዎች መሰራታቸውን ተናግረዋል።
አንዱና የመጀመሪያው መንገድ ነው። መንገዱ ወደ 650 ሜትር መንገድ ነው። ይሄ ደግሞ ወደ 12 ሚሊዮን ብር አካባቢ የፈጀ ነው። የራሱ ሆነ አካፋይ አለው። ይህንን ጎርፍ ምናልባት በጣም ብዙ ጎርፎች ከተማንም ጭምር አሁን እያበሳቆሉ ያሉበት ሁኔታ አለ። ነገር ግን priority በመስጠት ይህንን ዘንድሮ ላይ ብንሰራው በሚል የቅድሚያ ቅድሚያ ሰጥተን የሰራንበት ሁኔታ ነው ያለው። Culvert ም ከ6 በላይ culvert ሰጥተናል። ለማህበረሰቡ ለተሽከርካሪም እንቅስቃሴ እንዳይገታ culvert ም ጭምር የሰራንበት ሁኔታ አለ። ይሄ በአጠቃላይ ወደ 21.6 ሚሊዮን ብር የፈጀ ፕሮጀክት ነው በዛሬው ዕለት ያስመረቅነው።
በዞኑ በሚገኙ ወረዳዎች የተለያዩ የመሰረተ ልማት ስራዎች መከናወናቸውንና በዚህም ለወጣቶች የስራ ዕድል መፍጠር መቻሉን የገለጹት የደቡብ ወሎ ዞን ከተማና መሰረተ ልማት መምሪያ ኃላፊ አቶ መርከቡ ታረቀ ናቸው።
ከመንግስት 293 ሚሊዮን ብር በሚፈጅ ወጪ፣ እንደዚሁም ህብረተሰቡን አቅም በመጠቀም ህብረተሰቡ ደግሞ ከ264 ሚሊዮን በላይ በአጠቃላይ 453 ሚሊዮን የሚጠጋ በጀት ከህዝቡም ከመንግስትም አድርገን የተለያዩ የጠጠር መንገድ ስራዎች፣ የካናል፣ የኮብል፣ የጥገና ጠጠር መንገድ ከዚህ ቀደም የተሰሩትን ጥገና የማድረግ፣ ለስራ እድል ፈጠራ የሚሆን የሼድ ግንባታ በመገንባት ሰፋ ያለ እንትን የሚሸፍን ስራ የተሰራበት ሁኔታ ነው ያለው።
የደቡብ ወሎ ዞን ዋና አስተዳዳሪ አቶ አሊ መኮንን ከተሞች ጽዱ፣ ውብና ለነዋሪዎች ምቹ እንዲሆኑ የተለያዩ የመሰረተ ልማት ስራዎች በተጠናቀቀው በጀት ዓመት መሰራታቸውንና በዞኑ የተገኘው አንጻራዊ ሰላም ህዝቡ የልማት ተጠቃሚ መሆን እንዳስቻለው አመላክተዋል።
በደቡብ ወሎ ተጨባጭ ሁኔታ በብዙ ከተሞች ላይ በባለፉት ወራቶች የተለያዩ የመሰረተ ልማት ግንባታ ስራዎች ተሰርተዋል። ደቡብ ወሎ በጣም አንጻራዊ ሰላም ያለበት ነው። አንጻራዊ ሰላም በመኖሩ ምክንያት ይሄ ዞን በጣም በርካታ ልማቶችን ስናለማ ከርመናል። ኢኮኖሚ ልማት ላይ፣ ግብርና ላይ ሰፋፊ ስራዎችን በጋውን ስንሰራ ነው የከረምነው። በዛ ስንሰራቸው የከረሙ ልማቶችን አሁን ደግሞ በችግኝም በፍራፍሬ ልማትም እያጠናከርን ነው ያለነው እና በሌሎች ዘርፎችም የተሻለ ልማት ስንሰራ ከርመናል።
በመሰረተ ልማት ምረቃ መርሃ ግብሩ ላይ የክልል የዞንና የወረዳ የስራ ኃላፊዎች ችግኝ ተክለዋል።